TikToker ነው፣ ሁላችንም እናውቀዋለን። ነገር ግን በሚሰራው content ውስጥ በመሃል እግዚአብሔርን ያገኘውና በሽጉጥ ይገለዋል። እግዚኦ!
አንተን ነው መስዋዕት የማደርገው። ለምን? በጣም ይቅርታ ልጄ፣ ትእዛዝ ስለሆነብኝ ነው። ዙር አይንህን እያየሁ መተኮሳችን። አባዬ ገላለሁ ብለህ ተገደልካ። አብርሃም ፈተናውን አልፏል። ገደልከው።
ምን አይነት ዘመን ላይ እንደደረስን ወደ እናንተ ሊያሳይ የሚችል አንድ ቪዲዮ ይሄንን ነው። ሚስት ባሏ ስለሚንከባከባት የፍች ጥያቄ አቅርባለች።
ባለቤቴ ያለ ገደብ ያፈቅረኛል ያለችው የቤት እመቤት የፍቺ ጥያቄን አቀረበች።
እኔ ሃይማኖቴን ብዬ ነው እንጂ መቼም ሃይማኖት ባትሆን ኖሮ ዘመኔ ሙሉ እኔ በጣም የተቃጠልኩበት ነው።
እኚህ እናት የሚያስተምሩንን ከአንደበታቸው የሚወጣውን ፍሬ መስማት በእውነት ዳግም እንደመፈጠር ያለመልማል።
ዛፍ ሲያድግ አይሰማም፣ ሲወድቅ ግን ድምፁ ይሰማል። ስትመሰገን አብሮ ያላመሰገኑህ፣ ስትወገዝ ግን ሰልፉን ይመሩታል።
ወላዲታ አምላክ እመ አምላክ እናታችን አማላጅ ናት ብለን ሁል ጊዜ መነታረክ የለብንም። ምክንያቱም እናት ትሁናችሁ ተብሎ የተሰጠች እናት ስለሆነችን ማለት ነው።
ድንግል ማርያም ታማልዳለች አታማልድም ብዬ የምዳረቅ ምንድን ነው? ምን አስጨንቀኛል? እናትህ ናት ብሏል። እስኪ በሉ እናትህ ናት በሉ እስኪ እኔ ይበቃኛል።
ሰላም የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንዲሁም ደግሞ የግዕዝ ሚዲያ ቤተሰቦች እንደምን ሰንብታችኋል? እንዴት ሰነበታችሁ? እጅግ በጣም አስተማሪ፣ መካሪ፣ ገሳጭ የሆኑ ቆንጆ ቆንጆ የሆኑ መርሃ ግብሮችን አዘገጃጅቼ ወደ እናንተ ይዤላችሁ መጥቻለሁኝ። ይሄንን ቻናል ለመጀመሪያ ጊዜ ዛሬ ወደ እናንተ መጥቶ ነክታችሁ እየከፈታችሁ ያላችሁ ሰዎች subscribe ስላላደረጋችሁ subscribe አድርጉ። እኔ ደግሞ ዲያቆን አቤሜሌክ እባላለሁኝ። ከዚህ በኋላ የኛ የዚህ ቻናል ተከታይ ትሆኑና እጅግ በጣም የሚመክሯችሁን የሚገስጿችሁን ጥያቄዎችም ካሏቸው እንዲሁ የምንፈታላችሁ በዚሁ ቻናል ነውና ሁላችሁም like እያደረጋችሁ አብራችሁ እንድትቆዩ በአክብሮት ጋብዛችኋለሁ። አድማጭ ተመልካቾቼ መቼም ሁልጊዜ እንደው ለወጉ እንጂ የምነግራችሁ በእውነት እጅግ እጅግ በጣም እያስደሰታችሁኝ ነው። ምክንያቱም ሁላችሁም ናችሁ like አድርጋችሁ የምታዩት፣ ሁላችሁም የምታዩ ሰዎች like እያደረጋችሁ እያያችሁ ነው። በእውነት በጣም ክብረትን ይስጥልኝ ብያለሁ። እጅግ በጣም አድርጌ አመሰግናችኋለሁ። ዛሬ የትም ነው መሄድ ማይቻለው በእውነት ምክንያቱም በደንብ የሚያስተምር በየራሳችን ሕይወት ውስጥ ሊመጣ የሚችል ትልቅ ነገር ይዤላችሁ መጥቻለሁ። ሁላችሁም ባላችሁበት አረፍ አረፍ ብላችሁ የምታዩት መርሃ ግብር ነው የሚሆነው። ቀጥታ ወደ መርሃ ግብራችን እንሂድ። የመጀመሪያውን ቪዲዮ ላሳያችሁ።
ሰዎች ስለኛ በጎ እንዲያስቡ በመጣር ድክም ማለት የለብንም። እግዚአብሔር ራሱ እኮ ሰዎች ስለሱ በጎ እንዲያስቡ ሲያደርግ አልኖረም። ታውቃላችሁ? ይገባችኋል? ምኑ ነው የገባችሁ? እግዚአብሔር ራሱ አሁን ሰዎች የግድ ስለሱ በጎ እንዲያስቡ አድርጓል አድርጓል አለ። እኛ ይህን ስለማናውቅ ነው የሚጨንቀን። እንትና ስለ እኔ ምን እያሰቡ ይሆን? የፈለገውን ማሰብ ይችላል። ስለ እኔ አይደለም ስለ ክርስቶስ ራሱ ሰዎች ብዙ ያስቡ ፈቅዶላቸዋል እኮ ፈቅዶላቸዋል። ፍጡር ነው በል ዝም ብሎ ትቷቸው ማለት የዮሴፍ ልጅ ነው በል ዝም ደራሲ ነው ያሉትም እኮ አሉ። ሎቱ ስብሐት የፈለጉትን ነገር አሉት። እነሱ ስለሱ ያንን እንዳያስቡ አላደረገም። የሐሳባቸውን ዋጋ ነው የሚከፍላቸው እንጂ ስራውን ብቻ ይሰራ ነበር እንጂ ሰዎች ስለሱ ስለሚያወሩት ጉዳይ ያንን ለማስተካከል በመድከም 33 ዓመት አላባከነም። አሁን እኛ የምናባክነው ጊዜ በዚህ እኮ ነው። አንድ ሰው ስለ እኔ እንዲህ ብሎ አወራ ተብሎ ከተነገረ እንሂድና እንዲህ እንዲህ ያለ ከምን ተነስቶ ነው? እንቅልፍ አይወስደን አይጸለየን ምን አይለን በለው ዝም ብሎ ሌሊቱን ቀን ማለት አረ እንዲያው ተሳስቶ የሆነ ቢሆንስ ምን ሲባል መጀመሪያ ራሱ ምን ሲባል መጀመሪያ ስለ እኔ እንዲህ ብሎ አሰበ። ለምን አያስብም? ክፉ እንኳን በእኛ በእግዚአብሔር እየታሰበበት አይደል? እግዚአብሔር ስንቱን ይባላል፣ ያዳላል ይባላል፣ ጨካኝ ነው ይባላል። ሎቱ ስብሐት ሁሉን ይሰማል።
እንዴት እንደዚህ ብሎ ሊያስብ ቻለ? ሄደ እኔ እኮ የገረመኝ ሌላው አይደለም፣ እንዴት እንደዚህ ልትል ቻለ? ያን መብከንከን የለም። ሰው እንዳያስብ ማድረግ አይቻልም። ተደጋጋሚ የምጠቅሰው አንድ የመነኮሳት እንትን ነገር አለና መነኩሴን በከተማ ያሉ ምዕመናን እግሩን ቢያጥቡት ምን ብለው ያስባሉ? ባለፈው ተጋግሜ እንደነገሩ ቢወፍር ምን ይሉታል? ውይ ይህ መነኩሴ ተኝቶ ነው የሚበላ። ከዛ ደግሞ እግሩ ቀጭን ከሆነ ደግሞ ምን ይላሉ? አባታችን በተጋድሎ አልቀው የለ የሉ የሉ ደግሞ በከንቱ ውዳሴ ይጎዳዋል። መድረሻ የለም እኮ። ሰውን ምንም ብናደርግ ደግ እንዲያስብ ማድረግ አንችልም። ማድረግ የሚገባንን ብቻ ማድረግ ነው የምንችለው እንጂ ሰዎች ስለ ስህተታችንም ስለ ጥንካሬያችንም እንዳያስቡ ማድረግ አይቻልም። ይህ ዓለም ቢበሉ ዳ ባይበሉ ዳ ነው ብሎ ባለቤቱ ነገረን። አሁን የሰው ቤት ሄዳችሁ ራሱ ብትበሉ እንዲያርገ ብታር መድኃኒዓለም ያለ ይላል። ከዚያ ደግሞ እንደዚህ አድርጋችሁ ደግሞ ብትተውት እንዴት አልጣፍጠው ብሎ ነው፣ ድሃ ስለሆንኩ ነው እኔ የማይበላ ደግሞ ይላል ደግሞ ማለት እንዲሁ አስቸጋሪ ነው ነው የምላችሁ። ስለዚህ ዋናው ነገር እግዚአብሔር ስለኛ ምን ይላል፣ እኛ ለእግዚአብሔር ምን እያደረግን ነው፣ የቆምንበት ቦታ ትክክል ነው ወይ ነው እንጂ ሰዎች ስለኛ ስለሚያስቡት ነገር በመጨነቅ አይምሯችን ማድማት አይገባም።
በእውነት በጣም በመጨረሻ በተለይ የተናገሯት ቃል በጣም ነው ደስ የምትለው። ረዝመን እንደኛ ላይ ብንንቀዋለን አይ ቀውላላ አጠር ይሄ ኩርንችት ብንወፍር ኧረ በስመ አብ ምን እሱ ሐሳብ የለበት ዝም ብሎ እንደዛ እየተዘረጠጠ እየወፈረ በጣም ብንከሳም ደግሞ ኧረ ምን እሱ ምግብ በልቶ አይጠጋው። ሀብታም ብንኖር ሙጣምጢውን የሆነ ነገር አሰርቶ ነው። በጣም ድሃ ብንኖር ይሄ እከካ። ሰዎች ስለኛ ምን አሉ ሳይሆን እግዚአብሔር ስለኛ ምን ሆነ። በቃ መጨረሻ የተናገሯት በእውነት በእውነት እጅግ በጣም ደስ ብላኝ ነው የሰማኋትና እግዚአብሔር አባታችንን እግዚአብሔር ያክብርልን ይላችሁ።
ዋናው ነገር እግዚአብሔር ስለኛ ምን ይላል?
ዋናው ነገር እግዚአብሔር ስለኛ ምን ይላል? ልጆቼ ናቸው ይላል ወይስ ደግሞ ክደውኛል ይላል? በጣም ደስ የሚል በእውነት እግዚአብሔር አምላክ እኚህን አባት የሰጠን እግዚአብሔር ነውና ረዥም እድሜና ጸጋ በረከት በዚሁ ላይ ጨምሮ ጨማምሮ ይስጥልን። እንግዲህ ያለንበት ጊዜ እጅግ በጣም የሚገርም ነው። እኔ ይህንን ቪዲዮ ወደ እናንተ ሳመጣ በጣም ነው ገርሞኝ ያየሁት። በቃ ምን ልበላችሁ እንግዲህ አላቅም። አንድ ጊዜ አንድ ቅርብ ያለች ወዳጄ ምን አለችኝ መሰላችሁ? ሴቶች ልጆች በፍጹም የሚታወቁ አይደሉም፣ ማለት ልታውቃቸው አትችልም። እና በተደጋጋሚ ምን ትነግራኛለች? ለምሳሌ ሴት ልጅ እሺ ስትል እሺ እያለች አይደለም፣ እምቢ ስትልም እምቢ እያለች አይደለም። እሺ ስትል እሺም እያለች እምቢም እያለችም ነው። እምቢ ስትልም እምቢም እያለች ነው፣ እሺም እያለች ነው። ስለዚህ ይሄንን አስተውል ብላ ነግራኛለች። እኔ አሁንም ቢሆን ይሄ ነገር አልገባኝም። አለማየሁ ገላጋይ የሚባል የሀገራችን እውቅ ጸሐፊ ይሄን ነገር በደንብ አብራርቶ ሲናገር ሰምቻለሁኝ።
እኔ አሁንም ሴቶችን አላውቅም። በዚህ በባንያ እንኳን መጥተው የወቀሱኝ ሴቶች አሉ። ሴት አታውቅም፣ ስለ ሴት አትጻፍ ያሉኝ። እውነት ነው፣ አላውቅም። ግን ብናውቅ አሪፍ ነው። ሚስጥር ሁሉ ያለው እዛ ውስጥ ነው። ቶልስቶይ እንደሱ ብሏል። ካረጀ በኋላ ስለ ሚስቱ ሲጠየቅ ቁጭ ብለዋል። ጎርኪና ቼሆቭ ቁጭ ብለው ያወራሉ ጥላ ስር። ቶልስቶይ መጣና ስለ ምንድን ነው የምታወሩት ሲላቸው ስለ ሴት ነው እያወራን ያለ ነው አለ። ስለ ሴት እያወራችሁ ከሆነ እየዋሻችሁ ነው፣ ወይም አለማወቃችሁን እየገለጻችሁ ነው። እኔ ስለ ሴት የማወራው መቃብሬ የተቆፈረ ቀን ነው። እውነቱን ተናግሬ መቃብሬ ውስጥ ገባ ዞሮ እነሱ እጅ ስለሚወድቅ ማለት ነው።
ልክ እዚህ ጋር እንደገለጸው ነው ማለት ነውና ይቺም ሴት ምን ሆና እንደዚህ እንዳለች ስሙልኝማ፣ ዜና ነው።
ባለቤቴ ያለ ገደብ ያፈቅረኛል ያለችው የቤት እመቤት የፍቺ ጥያቄን አቀረበች። ሚስት ባሏ ያለ ገደብ እንደሚወዳትና የበዛ ፍቅሩን መሸከም እንዳልቻለችና እንደሚያናድዳት በመግለጽ ነው ፉጃራ በሚገኘው የሸሪዓ ፍርድ ቤት ከአፍቃሪና ደግ ባሏ ጋር ለመፋታት የጠየቀችው። ባሏ በፍጹም እንደማይጮህባት ወይም ሀሳቧን እንደማይቃወማት የተናገረች ሲሆን የቤት ውስጥ ስራዎችን እንድትሰራም ይረዳታል።
ምግብ ይሰራል፣ ቤት በማጽዳት ስራ ላይም ያግዘኛል። ይህ ከመጠን በላይ የሆነ ፍቅርና እንክብካቤውን አልወደድኩትም ብላለች። በትዳራቸው ጸብ ተፈጥሮ እንደማያውቅም ነው የገለጸችው። ረጅም ዓመት በቆየ ትዳራቸው ውስጥ አንድም ክርክር እንዳልነበረም ትናገራለች። በዚህም የተነሳ እርሷ ሁልጊዜ የሚጨቃጨቅበትን ቀን በጉጉት ትጠባበቅ ነበር። ነገር ግን ባሏ ታዛዥ ነበር የተባለው። ከዚህ በተጨማሪም ሚስትየው ባሏን ከመጠን በላይ ክብደት ስለጨመረ እንዲያስተካክል ነግራው ጥፋተኛ ነኝ ብሎ ጥብቅ የአመጋገብና የአካል ብቃት እንቅስቃሴ በማድረግ ወደ ትክክለኛው ቅርጽ ለመመለስ ባደረገው ጥረቱም እግሩ ላይ ስብራትን አስከትሏል።
እንግዲህ ይኸውላችሁ አሁን ምንድን ነው የሚፈልጉት ነው ሴቶች ልጆች። እኔ እና አባ ገብረ ኪዳንም ከዚህ በፊት በለቀቅናቸው ቪዲዮዎች ላይ ብዙ ያስተማሩበት ነገር ነው። ምክንያቱም ሴት ልጅ የሚገባት ወይም ደግሞ የምትፈልገው መፈቀር ነው፣ መወደድ ነው። ወንድ ልጅ ደግሞ መከበር ነው፣ ክብርን ይፈልጋል። ይሄ ሁለቱ ነገሮች ከተጣመሩ ትዳር አይፈርስም፣ በሰላም ይኖራሉ ነው። እንግዲህ ሰውዬ ያደረገው አይጮህባትም፣ አይቆጣትም። እንደውም ቤት ውስጥ እየገባ ኩሽና ድረስ ያግዛታል። ስለዚህ በፍጹም አንድ ቀን ስለማይጮህብኝ አብሬው መኖር አልችልም። እና ሴቶቻችን እባካችሁን ሰዋዊ የሆነ ባህሪያችሁን አትልቀቁ። ያው ማለት እየተናገርኳችሁ አይደለም፣ ግን እንደው እንደዚህ ያለ ባህሪ ሲጸናወታችሁ በእውነት ወደ እግዚአብሔር ቀርባችሁ ምን እየሆንኩ ነው ብለን ልንጠይቅ ይገባል። እኔ በጣም ጥያቄ የሆኑብኝ ሌሎችም እንደዚሁ አይነት ነገሮች ስላሉ ነውና ሴቶች ልጆች ስትቀርቧቸውም ስትርቋቸውም የሚሆን እያልሆነ ነውና እንግዲህ ይህንን መረጃ ያመጣሁት በጣም በውዝግብ ውስጥ ነው። Comment ላይ አስቀምጡልኝ የተሰማችሁን ስሜት። እንቀጥል። ሌላ
እናንተ ተጠንቀቁ፣ ሁላችሁም ተጠንቀቁ። ምክንያቱም እኔ ሃይማኖቴን ብዬ ነው እንጂ መቼም ሃይማኖት ባይሆን ኖሮ ዘመኔ ሙሉ እኔ በሳት የተቃጠልኩበት ነው። እኔ ዘመኔ 13 ዓመት ሙሉ የለፋሁበት ነው። በእኔ የደረሰ በእናንተ አይድረስ። ልጅ ብቻዬን አሳዳጊ ነኝ። ሆኑ ሁለት ሴቶች ደንበኛ መስለው ጥቅምት 5 ደንበኛ መስለው መጡ፣ እንደሚሰሩ ማለት ነው። እነዚህ ስዕል አድኖች እንትኖች የፀጉር ቤቴ ውስጥ ትንንሽ ስዕል አድኖዎች አሉ። ስዕል አድኖዎቹን አይተው ወይኔ እነዚህ ስዕል አድኖዎች እንዴት ደስ ይላሉ፣ አንቺ በሃይማኖትሽ ሳትፈሪ እነዚህ ስዕል አድኖዎቹ ማረግሽ በጣም ደስ ይላል። እና አንደኛዋ እኔ ማርያም በጣም እወዳታለሁ፣ ከስንት ነገር አድናኛለች፣ ከስንት ነገር አትርፋኛለች ብላ አወራችልኝ ማለት ነው። ከዛ አዎ ያለ እነሱ ማን አለ ብዬ እኔም እንትን አልኳቸው። ከዛ ስልክ ይደወልላታል ማለት ነው ለአንደኛዋ፣ ከኢየሩሳሌም የመጡ አባት ናቸው ብላ አወራች። ከዛ hello አባ እንዴት ነው፣ ደህና ኖት? ሰላም መጡ፣ ሰላም ገቡ ምናምን ብላ አወራች ማለት ነው። ከዛ ደህና እግዚአብሔር ይመስገን ምናምን ብለዋት ይመስለኛል። ቅባ ቅዱስ አመጡልን፣ እባክዎት ካመጡ ለአንድ እህታችንም አንድ ቅባ ቅዱስ ያስቀምጡላት አለቻቸው። ከዛ እሺ ብለዋታል መሰለኝ እንግዲህ አላቅም። እኔ እንደውም ለእኔ ያልመሰለኝም ነበረ ያን ቅባ ቅዱስ ማለት ነው። ከዛ ላንቺ ነው እኮ አለችኝ። ለእኔ እሺ ብዬ ዝም አልኳት። ከዛ ለምን ደውዬ እንደውም አላገናኘሽም አለችኝ። ስትለኝ ኧረ እኔ አላቃቸው ምን ብዬ ነው ማወራቸው ስላት ምንም ችግር የለውም ኧረ ቅዱሳን አባት ናቸው እሳቸው። እኔም የዛሬ ዓመት ስንት ነገር ደርሶብኝ ከስንት ነገር ያዳኑኝ መሰለሽ እና ምን ብዬ እኔም አባ እንዴት ነው ደህና ኖት ችግር አለ እንዴ አሉኝ። የምን ችግር ስላቸው አይ ምናልባት በጤናሽ ጉዳይ ችግር ካለ ብዬ ነው አሉኝ። አይ ምንም ግን ደም ግፊት ያመኛል አልኳቸው። ምን ሌላስ ሲሉኝ ሌላ ምንም ያመኝ ነገር የለም አልኳቸው ማለት ነው። ከዛ የክርስትና ስምሽ ማን ነው አሉኝ። ብርሃነ ማርያም አልኳቸው። እሺ ብርሃነ ማርያም ችግር የለውም ቅባ ቅዱስ ባዶውን እኮ ምንም ጥቅም የለውም ተጸልዮበት ነው የሚሰጠው። ጸልዬ ሰጥሻለሁ፣ ምንም ችግር የለውም። አንድ ቀን ከእህቶችሽ ጋር ነይ አሉኝ ማለት ነው። እሺ አልኳቸው። ከዛ እነሱም አሪያቸውም ለምን ቅባ ቅዱሱ አብረሽን ሄደሽ ለምን አታመጪም አለችኝ ማለት ነው። እንዲህ እነዚህ ልጆች ለእኔ እንዲህ እያሰቡልኝ በቃ ልሄድና ላምጣ አልኩና እሺ ብዬ እየጠበቅንሽ ነው ቶሎ ውጭ ያሉኝ። ወጣው ሄድኩኝ ሰውዬው ጋር ይሄ አባ የተባሉት ጋር ማለት ነው። ሳሊተ ምህረት ሄድን። ከዛ እሳቸው ሚካኤል ናቸው፣ ይዣቸው ልምጣ አንደኛዋ ልጅና እኔ እዚህ ጠብቁን፣ እንደገና ምን ያስፈልጋል ብለሽ እንትን በያቸው። እኛ ጸበልም ምንም እንትን ስላሉ ጸበል ምናምን ያስፈልጋል ስላሉን ምን ያስፈልጋል ብለሽ ደውይላቸው አለችኝ እና ደውላ አሁንም ሰጠችኝ።
አባ ምን ያስፈልጋል ስላቸው ውሃ አለ፣ ውሃ ከቤት ወጥተሻል አሉኝ። አይ አልወጣሁም፣ በቃ ውሃ ካለ ውሃና ኦቾሎኒ ይዘሽ ነይ አሉኝ ማለት ነው። እሺ አልኩና ከዛ ውሃ ከቧንቧ ነው የምወስደው ስላቸው ልጆቼ ችግር የለውም እዛው እንገዛለን ነይ አሉኝና ሳሊተ ምህረት እኔና አንደኛዋ ልጅ ወርደን ውሃ 1 ሊትር ውሃና የሩብ ግማሽ ምናምን ኦቾሎኒ፣ እንደውም የተቆላ ነበር የፈለገችው፣ የተቆላ ስታጣ ያልተቆላ ኦቾሎኒውና ውሃውን ይዘን እኛ እየጠበቅናቸው፣ እነሱ ደግሞ እኛ ሱቅ ነበር የተቀመጥነው፣ እዛ ውስጥ ገቡ፣ ሳሊተ ምህረት ውስጥ ገቡና ከዛ መጥተናል ኑ አሉን። ገባ። ስንገባ ገና ከሩቅ አየሻቸው ሲያምሩ መኳንንት ነው እኮ የሚመስሉት ትለኛለች ማለት ነው፣ ከኔ ጋር ያለችው ማለት ነው። ሳያቸው እውነትም ትክክለኛ ቄስ ናቸው። ጥምጣም አርገዋል፣ መስቀል ይዘዋል። እሷም ተሳልማ እኔም ተሳልሜ ገባሁ ማለት ነው። ከዛ እሺ ብርሃነ ማርያም እንዴት ነሽ? ደህና ነሽ አሉኝ። ደህና እግዚአብሔር ይመስገን። አይ ጥሩ ጥሩ ምናምን አሉና ከዛ ወጣን። ከዛ ከሳሊተ ምህረት ውስጥ እያሉ ገባንና ከዛ ወጣን ከሳሊተ ምህረት። እኔ ሰፈሬ ወደ እግዚአብሔራን ቤተክርስቲያን አካባቢ ነው እና እየሄድን እያለ ጥላ ያለው ቦታ ታቆሚያለሽ ይሏታል ልጅቷ፣ የምትነዳው አንደኛዋ ልጅ ማለት ነው። ደረስን። ልክ እልፍ ልንል ስንል እዛ እኮ ያ ጸሎት ያላደረግነው መቃብር ያለበት ቦታ ስለማይሆን ነው፣ ጸሎት መቃብር ያለበት ቦታ አይሆንም ሲሉ እኔ ደግሞ እግዚአብሔራም ቤተክርስቲያን መቃብር ስለሌለ እግዚአብሔራም እኮ አይቀበርም አልኳቸው። ስላቸው አይ ችግር የለውም ጸሎት የትም ቦታ ይሆናል ነው እንዴ? ባቅ እንገባ ነበረ፣ እልፍ ብለናል፣ ባቅ እንገባ ነበረ፣ ግን በቃ ችግር የለውም እግዚአብሔር እኮ የትም ቦታ ይሰማናል፣ ቤተክርስቲያን ብቻ ስለሄድን ብቻ አይደለም ይሰማን አሉኝ ማለት ነው። ከዛ እርሻ ምርምር ፊት ለፊት አዞረችና ጥላ የሆነ ዛፍ ነገር አለ፣ ጥላ የሆነ ቦታ አቆመችው። በቃ እኔ ጸሎት ላድርግ እናንተ ውረዱ ብለው እነዛ ሁለቱ ሴቶች እንዲወርዱ አደረጉ ማለት ነው። ከዛ ወረዱ። ኦቾሎኒው ትንሽ የተወሰነ ኦቾሎኒ ቆንጠር አረጉና እሽት አርጊ አሉ። እሳቸውም እሽት አደረጉና ከዛ ጸሎት እንደማድረግ ነገር አቡነ ዘበሰማያት ምናምን ደገሙበት፣ ውሃውም ከፍተው ደገሙበት። ከዛ በኋላ ኦቾሎኒውን ብዩ አሉኝ፣ በላሁት። ውሃውም ጠጪው አሉኝ፣ ጠጣሁት። ከዛ ከጠጣሁ በኋላ ወዲያው በቃ ሰውነቴ ተቀያየረ። በጣም እንደ እሳት ያቃጥለኝ ጀመረ። ጉሮሮዬ በጣም አቃጠለኝ። እንትን ስል ውሃውም ስጠጣው ኦቾሎኒውም ስውጠው በጣም አቃጠለኝ ማለት ነው። ከዛ ጫፍ ላይ ልክ ወረድ እንዳለች እና እኔ አሁን ልጆቼ እዛ እየጠበቁኝ ነው፣ አንቺ ብትሄጂ ብርሃነ ማርያም ይርቅሻል እንዴ ቤትሽ አሉ። ሴቶቹም ቤቱም ስለሚያውቁት ቅርብ ነው እኮ ከዚህ አትሄጂም ሲሉኝ ኧረ ሄዳለሁ ችግር የለውም ብዬ ጫፍ ላይ ወረድኩ ማለት ነው። ከዛ እነሱ ሄዱ፣ እንደውልልሻለን ውስጥሽ ብዙ የሚያሳየኝ ነገር ስላለ ስወርድ ውስጥሽ ብዙ ቢያሳየኝ ነገር ስላለ ወደ ላይም ወደ ታችም ሊልሽ ይችላል እና እንዳደነግጪ እኔም እደውልልሻለሁ ብለውኝ ሄድኩኝ ማለት ነው። ከዛ እንደ ሄድኩኝ በጣም ታመምኩኝ። በጣም ውስጤ በጣም በቃ ሆዴም ይጮሃል፣ ይቆርጠኛል፣ እንደገና ደግሞ ያቅለሸልሸኛል፣ በቃ እንዳለ ያዞረኛል። ወዲያው ትንሽ እንደቆየው እንዳሉትም በጣም ትውከት እንትን አለኝ፣ አስታወከኝ። ምን ያለ ምንም ማቋረጥ ማለት ነው። አስታወከኝ አስታወከኝና መጨረሻ ላይ አክታዬ ደም የቀላቀለ አክታ መጥፋት ጀመርኩ ማለት ነው። ደወሉ። አሁን እየሻረልሽ ነው፣ በቃ እየንትን እያለልሽ ነው፣ እየወጣልሽ ነው። የሚወጣው ነገር ደግሞ ተከታታይ፣ ሐኪም ቤት እንዳትሄጂ፣ መድኃኒትም እንዳትወስጂ፣ እንዳትጎጂ፣ ግን ፈሳሽ ነገር በደንብ ጠጪ፣ የሚበላ ነገር በደንብ ብይ ይሉኛል ማለት ነው። ብልሽን ነገር ዝም ብለሽ አዳምጪኝ። 7 ቀን ሱባኤ ትይዣለሽ፣ 3 ቀን ቄደር ትጠመቂያለሽ፣ ለፈለግሽው ቤተክርስቲያን አልባሳት ትገዣለሽ። በአቅምሽ አቅምሽ በሚችለው አንቺ ደስ ያለሽ ቤተክርስቲያን አልባሳት ትገዣለሽ። ከዛ ደግሞ 30 ብር ይዘሽ ትመጪና እንደ አስራት መኩራት ነው ይጸለይበትና 10 ብር ለሚካኤል፣ 10 ብር ለማርያም፣ 10 ብር ለዮሐንስ ትሰጫለሽ እና ከዛ ያለብሽን ነገር በሙሉ በቃ ያለብሽን ነገር በሙሉ እንትን ይልልሻል አሉኝ። እሺ ንግድ ባንክ ስትጠቀሚያለሽ አሉ። አዎ እንዳትጠቀሚ፣ ከዛሬ ጀምሮ እንዳትጠቀሚ፣ ምክንያቱም ንግድ ባንክ 666 ነው ቁጥሩ፣ ወደ ላይም ወደ ታችን ብታነቢው 666 ነው፣ እንዳትጠቀሚ አሉኝ ማለት ነው። እሺ እንደገና ወርቅስ ምናምን ይኖርሻል አሉ። ኧረ የለኝም። የውጭ ወርቅ ካለሽ ያው እንዲጸለይበት ነው። ምንም ነገር አንቺ ላይ ያለ ነገር እንትን እንዲልልሽ እንዲጸለይበት ነው እንጂ ምንም ነገር እንትን የሚባል ነገር የለም። ተጸልዮ ሊቀመጥልሽ ነው። እና እህቶችሽ ጋም ካለ ወርቅ አንቺ ከሌለሽም የሚመለስ ነገር ስለሆነ እንዲጸለይልሽ እህቶችሽም ይተባበሩሻል፣ ምንም ችግር የለም አሉ። እኔ እንጃ አልኳቸው። ከዛ ደግሞ ሴቶቹ ደግሞ በተራ እየደወሉ ምን አሉሽ ሲሉኝ እንዲህ እንዲህ አሉኝ፣ ዶላርም አለሽ ወይ አሉኝ። እኔ ግን ዶላር የለኝም። ወርቅም አለሽ ወይ አሉኝ። እኔ ደግሞ ወርቅ ያንገቴና የጆሮዬ ብቻ ነው ያለኝ።
እንግዲህ እንደሰማችሁት ነው። እጅግ በጣም የሚገርም ታሪክ ነው። በእውነት የሚገርም ታሪክ ነው። በዚህ ላይ አያይዤ ልነግራችሁ እንድታስተውሉ የምፈልገው በተደጋጋሚ እንደዚህ አይነት ሀሳቦችን ወደ እናንተ አምጥቼ ብዙ ጊዜ ለማስተላለፍ ለመንገር ሞክሬያለሁ። አሁንም በትኩረት እንድትሰሙኝ እፈልጋለሁ። ይኸውላችሁ ቤተ ክርስቲያን ውስጥ ያሉ ሰዎች እንኳን ቢሆኑ፣ ምዕመናንም ቢሆኑ፣ ሀገር መሪዎች ቢሆኑ፣ የሌላ ሃይማኖት ተቋማት ቢሆኑ፣ ዘር ፖለቲካ ቢሆን፣ የትኛውም ነገር 100% እንደዚህ ዙሩን የሚያጠነጥነው ኦርቶዶክስ ተዋህዶ የኢትዮጵያ ቤተክርስቲያን ላይ ነው። እሷን አይኗን ለማጥፋት ነው ሁሉም የተነሳው። ብቻዋን ያለች ናት ቅድስት ቤተክርስቲያን ብቻዋን። በእውነት አንድ picture አለ። እሱን picture ካገኘው ያሳያችኋለሁ። ሁሉም ፖለቲካ ብትሉ ኦርቶዶክስ ተዋህዶ ቤተክርስቲያን ላይ ነው። ብሔር ብትሉ ኦርቶዶክስ ተዋህዶ ቤተክርስቲያን ላይ ነው ትኩረት የሚያደርገው። ፖለቲካ፣ መንግስት ብትሉ ቤተክርስቲያን ላይ ነው። ምንም ነገር ቢፈጠር ግለሰብ የግል ሀብቱን የግል ነገሩን ለማስጠበቅ ቢፈልግ የሚፈነጨው ቤተክርስቲያን ላይ ነው። ገንዘብ ሰው ቢፈልግ ይኸው አሁን እንዳያችሁት እንደዚህ ፕሮግራም ብር ገንዘብ ቤተክርስቲያን ነው መነሻ የሚያደርገው። ለሁሉም ነገር ይህቺ ቅድስት ቤተክርስቲያን ተነሽ ሆናለች። ስለዚህ ይህንን እኛ ቢያንስ የተወሰነ ነገር ሊገባን የሚችል ሰዎችና በእውነት ለኦርቶዶክስ ተዋህዶ ቤተክርስቲያን የቁርጥ ቀን ልጆች ነን ብለን የምናስብ ሰዎች ትኩረት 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 ያስፈልጋል። በስርዓት ትኩረት ሰጥተን ይሄንን ነገር ልናስብበት ይገባል። እህታችን እንግዲህ በጤና አለች። አሁን በጤና አይተናታል። እግዚአብሔር ጤናሽን ጨምሮ ጨማምሮ ይስጥልሽ። እንዲሁ የሰራሽው ይባረክ። ከዚህ በኋላ በምትሰሪው፣ ከዚህ በኋላ ተጠንቅቀሽ በምታገኘው ነገር እግዚአብሔር በረከት ይስጥሽ። እንዲህ አይነት ነገሮች ሲፈጠሩ ያው እንግዲህ ሌላ ጊዜ በደንብ የምንመጣበት ይሆናል። ወይ አስራት በኩራት አታወጪ ይሆናል። የተለያዩ ነገሮች ሊኖሩ ይችላሉ። ግን ያን ስላደረግሽ ብቻ ነው እግዚአብሔር የሚጠብቀው አይደለም። እኛ ስለጸለይን ብቻ አይደለም እግዚአብሔር እየጠበቀ ያኖረናል። የማይጸልዩ ሰዎችም ደግሞ እንደዚሁ እግዚአብሔር ጠብቆ ያኖራቸዋል። ይህንን ስሰማ ግን በጣም ያዘንኩት በቃ ሁሉም ሰው ቤተክርስቲያን አሁን ለዚህ ሁሉ ነገር የዳረጋት የኦርቶዶክስ ቤተክርስቲያን ካህን መስለው ነው እንግዲህ ይህንን ነገር ሁሉ መርዝ ጭምር ሲያበሏት፣ ሲያጠጧት፣ ሲዘርፏት የነበረው ማለት ነው። ስለዚህ ትኩረት ልታደርጉ ይገባል። በቲክቶክ፣ በቴሌግራም፣ በፌስቡክ፣ በዩቲዩብ የእርዳታ ድርጅቶች የተለያዩ እንደዚህ የብር ነክ የሆኑ ነገሮች source ኡን ሳታውቁ እርዳታ በፍጹም አታርጉ። ቤተክርስቲያንን ነው እየተባለ በፍጹም በፍጹም ለግለሰብ ምንም አይነት የሆነ ነገር በጭራሽ አታድርጉ። ይሄ የበለጠውን ጥቆማ ለእናንተ ነው። በኋላ ደረሰብኝ ከምትሉ እንዲህ አይሁን። በዚህ አጋጣሚ በዚህ ነገር ላይ ችግር ደርሶባችሁ ለሕዝብ መማሪያ እንዲሆን እፈልጋለሁ ብላችሁ የምትናገሩ መናገር የፈለጋችሁ ሰዎች በቪዲዮም ይሁን በስልክ ተደዋውለን እንዲሁ በጽሁፍም ቢሆን እንዲቀርብላችሁ የምትፈልጉ ሰዎች እዚህ ጋር ባስቀመጥኩላችሁ ስልክ ቁጥር አማካኝነት በቴሌግራም እያገኛችሁኝ ወደ ህዝቡ ወደሚማሩበት ላደርስላችሁ እችላለሁ። እንግዲህ ቀጣይ ቪዲዮ ነው።
እኔ ድንግል ማርያም ታማልዳለች አታማልድም ብዬ የምዳረቅ ምንድን ነው? ምን አስጨንቀኛል? እናትህ ናት ብሏል። እስኪ በሉ እናትህ ናት በሉ እስኪ እኔ ይበቃኛል። ስለዚህ እናቴን እጄ አብይኝ እላለሁ፣ አጠጭኝ እላለሁ፣ ደክሞኛል እላለሁ። ማልቀስ መብቴ ነው። ምግብ አምጪ ማለት መብቴ ነው። አጠጪ ማለት ምልጃ ነው የሚያደርግልኝ። ምልጃማ ከዚህ ያነሰ ነገር እኮ ነው። አንድ መርጌታ የሚያደርገው ነገር ማርያም ታማልዳለች እንዴ! እናንተ ወንድሞች ሆይ አንዷችሁ ለአንዳችሁ ምን በሉ ተብሏል? ጸልዩ። ድንግል ማርያም ከአማላጅነት በላይ እናታችን ናት። እናት መሆን ነው ትልቁ። አሁን እናትህ እንጀራ ታብላህ የሚል መጽሐፍ ቅዱስ ልወስዳለህ ጅሉ እስቲ ድና እንግዲህ እናት ልጇን ታጥባ የሚል መጽሐፍ ቅዱስ ላይ የለም ብልና ትሞታለህ። እናት ልጇን ትታቀፍ የሚል መጽሐፍ ቅዱስ ላይ አለ በል ደግሞ። እናት ሕፃኑን ማጠብ አለባት የሚል አለ በል ደግሞ። በእናትነት ስም ተጠቅልሏል። እስኪ በእናትነት ተጠቅልሏል ወይ? የእመቤታችን ለእኛ ልታደርገው የሚገባ ትልቁ ስጦታ እናት መሆኗ ነው። እንዲሁም አባ ጊዮርጊስ የሚለው ምን እንደሆነ ታውቃላችሁ? ስለ ንግስትነትሽ እመቤቴ ነሽ በሉ እስኪ ሁላችሁ። ስለ ርኅራኄሽ ደግሞ እናቴ ነሽ በሉ እስኪ። ስለ ርኅራኄሽ ምን ነሽ አለ? እናት መሆን ራሱ እኮ ለእኛ እኮ የሚገባን አይደለም በእውነቱ። ይህን እግዚአብሔር ያደረገው።
አባ ገብረ ኪዳን መቼም የልብ የልባችንን ነው ሁል ጊዜ እያደረጉ ነካ የሚያደርጉልን አይደል? ስለዚህ ምልጃ ምኗ ነው ነው እናትነት የእናትነት ይበልጥ የለ ወይ? ምልጃን ስታስቀምጡ እኮ አሁን አንድ እናት እናቴ እባክሽን እስኪ ምግብ አብኝ እናቴ ወይ ደግሞ የሆነ እንደ እንዴት ነው እንደ ልመና አናደርግም። በቃ እናት አይደለች ማብላት አለባት፣ ማጠጣት አለባት። እኛም እሷ ላይ ማልቀስ አለብን። እንደው በዘመኑ አነጋገር እንቀብጣለን አይደል? እናቶቻችን ላይ በቃ መልካም እቅፍ ያላት እናት ስናገኝ፣ የምትረዳን እናት ስናገኝ ልክ እንደዛ እንደማለት እኮ ምልጃማ ምኗ ነው ነው በጣም የምትወደን በዚህ ልክ ከኛ ጋር የምትሆን ከሆነ እናታችን ምልጃማ ምኗ ነው? ልጆቼን ማረልኝ፣ ይሄማ በጣም simple የሆነ ነገር። ከዛ በላይ እናትነት አለ አይደል ወይ? እግዚአብሔር ይመስገን በእውነት እናቱን እናታችን ብለን እንድንጠራት የፈቀደ እግዚአብሔር አምላክ ክብርና ምስጋና ይግባው። የድሮ እናቶች በእውነት አንደበታቸው ጣፋጭ ነው፣ ማራኪ ነው። ከአንደበታቸው ውስጥ የሚወጣውን ቃል መስማት ምን ልበላችሁ፣ እኔ እንጃ ሽሩሩ ብሎ እንደማስተኛት ልበል ወይስ እንደ ሌላ ምቾት? በእውነት በምንም አይነት ሂሳብ መንዝራችሁ ውሰዱት። እኚህ እናት የተናገሩት እያንዳንዷን እያቆምኩኝ እንሰማለን። መጨረሻ ላይ ሙሉን ደግሞ እንሰማለን። ምን እንዳሉ እንስማ እስኪ።
ሺህ መልካም ብትሰራ ሺህ ዝምታ ነው መልሳቸው።
ሺህ መልካም ብትዘራ ሺህ መልስ ነው ዝምታቸው። በቃ 1000 መልካም ነገር ብንዘራ፣ 1000 መልካም ነገር ብናደርግ 1000 ነው የሚሉት።
አንድ ድካም ቢገኝብህ ግን ሺህ ጫጫታ ነው አጣፋቸው። ተራራውም ያለው መልካምነትህ አይታያቸውም። ጉድፍ የምታህለዋ ስህተትህ ግን ትጎላባቸዋለች። ዛፍ ሲያድግ አይሰማም፣ ሲወድቅ ግን ድምጡ ይሰማል።
ይሄ ከዚህ በላይ ትልቅ ንግግር አለ? እመቤቴን በጣም እኮ የሚገርም ነው። ዛፍ ሲያድግ በፍጹም አይሰማም። ለምን ትልቅ ዋርካ አይሆንም? ለምን ሰማይ አይነካም? ልክ እንደ ዕፀ ሕይወት ከገነት 40 ክንድ ጫማ 40 ጫማ ከፍ ብላ የምትገኝ ገነት ጫፍ ድረስ የመሬት የበቀለው ቅርንጫፏ ይነካታል ይላል አክሲማሮስ መጽሐፍ ላይ የዕፀ ሕይወትን። እና እነ ኤልያስ በገነት ሆነው በብሔረ ሕያዋን ሆነው የሚመገቧት 1000 ዓመት 1000 ዓመት የምትጨምር ያቺ ዕፀ ሕይወት የምትባለዋን ማለት ነው። እንግዲህ ምን ያህል ረዥም እንደሆነች እድገቷን ማለት ነው። ዛፍ ሲያድግ በፍጹም አይሰማም። በቃ ያም ያህል ዋርካ አሁን ያያችሁት በየቤታችሁ በየጓሯችሁ በየጫካው ያለው ያ ሁሉ ዛፍ ሲያድግ ይሰማል? በፍጹም ነው ማንሰማው። ታውቃላችሁ። ግን ሲወድቅስ ይልና ጓ ምናምን ብሎ ይወድቃል። ሁሉም ይሰማዋል። ስለዚህ የሰው ልጅ የኛን የሚፈልገው ውድቀታችንን የሚሰማው ውድቀታችንን እንጂ እድገታችንን አይደለም። የሚገርም ንግግር ነው በእውነት እኚህ እናት።
ሺህ መልካም ብትሰራ ሺህ ዝምታ ነው መልሳቸው። አንድ ድካም ቢገኝብህ ግን ሺህ ጫጫታ ነው አጣፋቸው። ተራራውም ያለው መልካምነትህ አይታያቸውም። ጉድፍ የምታህለዋ ስህተትህ ግን ትጎላባቸዋለች። ዛፍ ሲያድግ አይሰማም፣ ሲወድቅ ግን ድምጡ ይሰማል። ብትመሰገን አብሮ ያላመሰገኑህ፣ ብትወገዝ ግን ሰልፉን ይመሩታል። በጎ ስታረግላቸው ምስጋና በልብ ነው ያሉ፣ ስታስቀይማቸው ግን አዋጅ ይረገም ይላሉ። ክፉዎች ካዲዎች ናቸው። መልካም ብትሰራ አይሸልሙህም፣ ባህሪያቸው አይደለምና። ድካም ሲያገኙብህ ግን ይኮንኑሃል፣ ምክንያቱም ይሁዳ ናቸውና። እናም ልጆቼ ሆይ በመድኃኔዓለም እንደሆነው በአንተ ሕይወት ይሆን ይሆናል። ነገር ግን እሱ ያለፈበት ነውና ራርቶልህ ትንሣኤህን ያፈጥንልሃል። እወዳችኋለሁ።
እኛም ውድድ ነው የምናደርጎት። የምር እግዚአብሔር በእድሜ በጸጋ ይጠብቅልን። እንግዲህ የሰው ልጅ የምንፈልገውን ነገር ከሱ የሚያስፈልገን ብቻ እየወሰድን ሌላውን ነገር እንድንተወው ያስፈልጋል። አንድ ንግግር የተቀመጠልንን ነገር አንድ አባት ያሉትን ልንገራችሁማ። ቀን ሲያስተምሩ ይውሉና አመሻሽ ላይ በአንዲት መጠጥ ቤት አንድ ሁለት ሊሉ ይገባሉ። ቀን ሲያስተምሯቸው ከነበሩት ጎረምሶች እዛ መጠጥ ቤት ውስጥ አሉ። ልክ ሲገቡ ጎረምሶቹ ብድግ ይሉና እንዴ መምህሩ እዚህ ደግሞ ምን ይሰራሉ? በዚህ ሰዓት ቀን መጠጥ ኃጢአት ነው አላሉንም ነበረ? እንዴት እዚህ እርስዎ ሊጠጡ ተመልሰው ይመጣሉ? ምንም ሳይደነግጡ ምንም ሳይፈሩ ና ልጄ ተቀመጥ ብለው አረጋግተው አስቀመጡትና አንዲት ቁስላም የሆነች አህያ ጤፍ ጭና ወደ አንተ ብትመጣ ጤፉን አልወስድም ትላለህ ብለው ይጠይቁታል። አይ እኔማ ከአህያዋ ምን አለኝ፣ ከቁስሏ ምን አለኝ፣ ከጤፉ ነው እንጂ ጤፉን ወስዳለሁኝ አላቸው። አየህ የኔ ልጅ እኔም እንደዛች እንደ ቁስላም አህያ ነኝ። ስለዚህ ከኔ የምትወስደው የሚጠቅምህን ነገር ብቻ ነው እንጂ ቁስላምነቱን ለኔ ተወው፣ እኔ ቁስላም አህያ ነኝ አሉ። የኛ ከሳቸው አንደበት የተናገሩትን መልካም ነገር ቆርጠን እንወስዳለን ማለት ነው። ምክንያቱም ይህ ቻናል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድምፅ ነው። ይሄንን ስላችሁ በዚህ አጋጣሚ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተሰጠን የምስክር ወረቀት አለ። ይሄ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድምጾች ናችሁ ተብለን የተሰጠን ሰርተፍኬት ነውና ያው የሌላ እምነት ተከታይ የሆኑትን ሰዎች ልናስተምር ወይ ስለነሱ ልንናገር የምንችልበት አይደለም ለማለት ነው። ያለ ሰርተፍኬት ወይም ደግሞ ያለ እውቅና አይደለም የምንሰራውም ጭምር ለማለት ነው። የመጨረሻ በቲክቶክ የምታውቁት በርጠሜዎስ፣ እኔ ነገሩን ስሰማው ችላ ብዬ ትቼው ነበረ፣ ብዙም ትኩረትም አልሰጠሁትም ነበር። ግን ለካ ትኩረት እንድሰጥበት የሚያደርግ ወይም ደግሞ ጆሮ ሰጥቼ ልሰማው የሚገባ ነገር ለካ አድርገዋል። እዛ ድረስ እንደርሳለን ብዬ አላሰብኩም። እንደውም እኔ በሰማሁበት ሰዓትና ወቅት ይሄ ነገር አግባብ አይደለም፣ ሁሉንም ነገር ዝም ብለን ወደ ኢሉሚናቲ፣ ሁሉንም ነገር ወደ ሰይጣን፣ ሁሉንም ነገር እንደዛ ባንወስድ ለምን እንደዚህ እናደርጋለን ብዬ ነበር። ነገር ግን የሰራውን ሳገኘውና ሳየው በእውነትም ያስጠይቃል እና ይቺን ቪዲዮ ተጋበዙልኝ። በጣም ደስ አላለኝም።
አባዬ ግን ይሄ ተራራ በጣም ነው የሚከብደው። ና ደርሰናል። እና የታለ መስዋዕት የሚደረገው በግ? በጣም ይቅርታ። ለምን? አንተ ነህ በጉ። ምን? እኔ በግ ነኝ? አይደለም፣ አንተን ነው መስዋዕት የማደርገው። ለምን? በጣም ይቅርታ ልጄ፣ ትእዛዝ ስለሆነብኝ ነው። አባዬ እባክህን እንደግፍ። ዙር አይንህን እያየሁ መተኮሳችን። እሺ። አባዬ እገላለሁ ብለህ ተገደልካ። አብርሃም ፈተናውን አልፏል። ገደልከው።
እሺ እንግዲህ እንዴት ነው መሰላችሁ፣ በአብርሃም የታሪክ ላይ ነው የተዘባበተው። አሁን እንዴት ነው መሰላችሁ፣ ይሄ ታሪክም ያፋልሳል። አሁን ህፃናቶችም ጭምር ይሄን ነገር ያዩታልና በእንደዚህ አይነት ሁኔታ ይስሐቅ ለአባቱ አብርሃም በፍጹም እንዳይታዘዝና ወይም ደግሞ አባቱ አብርሃምን በቃ ልጄ መስዋዕት ላደርግህ ነው ሲባል እንዲሰዋው ራሱን አብርሃምን እንዲገለው ነው የሚመስለው። ይሄ በጣም ጥሰትም ነው። በፍጹም በእንደዚህ አይነት መልኩም ሊቀለድ አይገባም። አውሮፓውያን የክርስቶስን ስቅለት ዘፋኞቹ እንደዚህ እጃቸውን እየዘረጉ መስቀል ላይ የሾህ አክሊል እያደረጉ እየዘፈኑ ምናምን ሲዘባበቱበት አይተናል። መንፈስ ቅዱስ ወይም ደግሞ እግዚአብሔር የሚቀለድበት አምላክ በፍጹም አይደለም። ይህንን በደንብ አስምራችሁ አንብቡት። እግዚአብሔር አምላክ የሚቀለድበት አምላክ አይደለም። ስለዚህ ይህንን ሊደረግ አይገባም። ከዛም ብሶ እግዚአብሔር አብርሃምን ልጅህን ሰዋልኝ እንዳለው በታሪኩ መሰረት ያው ልጁን ይሰዋለታል። ስለዚህ እርግጠኛ ስለሆነ እግዚአብሔርንም ወክሎ ደግሞ ራሱ ጥቁር ለብሶ ከውስጥ ራቁቱን ሆኖ ይሄ የአውሮፓውያን መገለጫ ወይም መግለጫ ነው። ስለዚህ በፍጹም እንደዚህም ሊሆን አይገባም። በቃ አብርሃም ልፈትንህ ነበር እንግዲህ ለካ አንተ ታማኝ ነህ፣ ስለዚህ በቃ ልጁን ተው ሊል እግዚአብሔር ይወጣል። እንግዲህ ከዚህ ከሳሎን ውስጥ እንደምታዩት በዚህ በኩል ከሳሎኑ እንደዚህ የሚወጣው እግዚአብሔርን ወክሎ ነው ማለት ነው። ሲጀመር በእንደዚህ አይነት የሆነ አለባበስና አገላለጽም ክርስቶስን ማስመሰል እጅግ በጣም እጅግ በጣም ጽዩፍ ነው።
አንደኛ በውስጥ በኩል ራቁቱን ነው። ሁለተኛ ከላይ የለበሰው ጥቁር ነው። ሙሉ በሙሉ ጥቁር ለብሶ ነው ያለው። ስለዚህ በጭራሽ በዚህ አይነት መልክ አውርደን ልንገልጸው አይገባም። ሌሎች ብዙ content ኦች ስላሉ ማለት ነው። እና ጭራሽ ይስሐቅን እግዚአብሔርን ወክሎ የሚሰራው ይኸው በርጠሜዎስ እንዴ አብርሃምን ገደልከው አይነት ነገር ሲል መለስ ሲልና እግዚአብሔርን ይኸው እንደምታዩት ይመታዋል፣ እግዚአብሔርን ይገለዋል ማለት ነው።
ፈተናውን አልፏል። ገደልከው።
በየትኛውም አይነት መስፈርት በየትኛውም አይነት ልክ ይሄ መጠን ሊኖረው አይችልም። የምን መጠን? የእግዚአብሔራዊ መንፈስ ቅዱሳዊ የሆነ ሰላማዊ የሆነ ልክ ሊኖረው በምንም አይነት ምክንያት አይሆንም። እንደውም እኔ ምን እንደታየኝማ ልንገራችሁ። በርጠሜዎስ እምወደው ወይም ደግሞ በጣም የማየው የ TikToker ነው ብዬ መናገር እችላለሁ፣ ማለት ስለማየው። አሁን ግን የተሰማኝ ነገር ልንገራችሁ። Almost በጣም መንፈስ ይሄ spiritual የሆኑ አጋንንታዊ የሆኑ መንፈሶችን በጣም በማስተዋወቅ ነው ለካ የሚታወቀው። እኔ አልገባኝም ነበር እስከዚህ ድረስ፣ በእውነት ነው የምላችሁ። አሁን ይሄንንም ለእናንተ ስናገር የተሰማኝን ወዲያው ለካ እንዴ ትክክል አይደለም ለካ እያልኩ ነው የተሰማኝ ማለት ነው። ምክንያቱም ስለ ቡዳ፣ ስለ ሰላቢ፣ ስለ ሰይጣናት መናፍስት፣ ስለ alien ኦች ምናምን ነው ለካ የሚሰራው።
አንተ ምን እየሰራ ነው?
ድምፅህን ቀንስ እንዳቀሰቅሳቸው። እኔ ሰላቢ እባላለሁ።
እኔ ደግሞ ቡዳ እባላለሁ።
መገጣጠም።
ለማንኛውም ይሄ ግዛት የኔ ነው። በገባበት ቀጥ ብለህ ውጣ። ሰውዬ ጸብ ነው እንደምፈልገው?
አዎ።
ይኸውልህ በታሪክ ቡዳና ሰላቢ ተደባድበው ያውቁ። ታሪክ አታሰራኝ።
ፈርተህ ነው እንዴ?
ማ እኔ? እንደውም ናግባልኝ። ዝም አልኩሻ። እንዴት ነው ያፈላኸው? በእናትህ ግን ምንድን ነው power?
ቆይ ላሳየህ።
እንዴ?
ያው ሰላቢ አይደለሁ መሰለብ ነው power ኤ።
Wow! ለማንኛውም ናግባልኝ። ና እንጂ። እንዴ የት ነህ? ምንድን ነው? እንዴት ይቻላል እንዴ? ምንድን ነው?
እኔ ሌላ content ለካ አይደለም። እና በጣም የገረመኝ ይሄ ነው። ብዙ ጊዜ spiritual የሆኑ ነገሮችን የመስራት ነው ነገሩና በጣም ነው የገረመኝ። Wow ይሄ ነገር እያለማመደን ነው እያስተማር። እሱ እኮ ላያውቀው ይችላል። Normally የምንም አይነት ተገዢ ምንም አይነት ሰው እንዲያርግ ብሎት ለማጥፋት የመጣ ሰው ነው ብዬ አላስብም። ያው ቲክቶኩ ከመጣ በኋላ ሞከረ። ከዛ ሰዎች እይታ እያመጡለት ሲመጡ ነገሩን እየሰራው ሄደ። ይሄንን ነው እኔ የተረዳሁት። ስለዚህ እሱም ቢሆን ይሄን ቪዲዮ ያየዋል ብዬ አስባለሁኝ። ምንድነው እንዲያደርግ የምፈልገው content ኦቹን እየቀየረ በሌላ አይነት ሁኔታ ቢያቀርባቸው እጅግ እጅግ በጣም መልካም ነው ብዬ አስባለሁኝ። ብዙ ይሄ spiritual የሆኑ እርኩሳን መናፍስት የሚሰሩትን አይነት ስራ አብዝቶ መሰራት ወደ እነሱ ነገሮች መሳብ፣ እነሱ ራሱ cast ማድረግ ቢፈልጉ ይሄ እኮ የእኛን ገጸ ባህሪ የሚተውንልን ሰው እኮ ነው፣ ስለዚህ ለምን real አናሰራው ምናምን ወደ ማለት ነገር ውስጥ መግባቱም አይቀርም። በእውነት ይሄ ደግሞ በመናፍስት ዓለም ላይ ያለ ነው። ብዙ ጊዜ እንደውም ታስታውሱ እንደሆነ ሰው ዝም ብሎ በሚወራ ወሬ በሚያስቅም በማያስቅም ዝም ብሎ የሚስቅ ከሆነ አንተ ምንድን ነው እሱ እንደዚህ የምታገጠው? በቃ ብዙ አትሳቅ እንዴ በጥርስ ይገባል ሰይጣን፣ ምንድን ዝም ብለኝ የምትለው ይባላል። ዝም ብለን ብንስቅ እንኳን እንደ አባባል በኢትዮጵያ ባህል ሰይጣን ይገባብሃል እንባላለን። አይደለም ሰይጣን ሰይጣን ጂኒ ጋኔል ሳጥናኤል ብለን ይቅርና ማለት ነው። ስለዚህ እንደ ወንድም ልመክርህ የምችለው ይሄን ቪዲዮ የምታየው ከሆነ እንደዚህ አይነት የሆኑ content ኦችን በፍጹም ልታነሳቸው ይገባል። በእርግጥ ከቲክቶኩ ላይ ይህንን ስለ አብርሃም የሰራውን አንስቶታል። ቢሆንም ማንሳት ብቻ ሳይሆን አጽንኦት ሰጥተህ ይቅርታ ጠይቀህ ይህንን እንዲህ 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 አድርጌያለሁ፣ በጣም sorry አጥፍቻለሁኝ፣ ከዚህ በኋላ ስለ መናፍስት spiritual ስለሆኑ ርኩሳን መናፍስት አልሰራም የሚል ነገር ልትነግረን ይገባል እላለሁኝ። ሰዎች ሊያውቁ ይገባል አለማወቅህን። ይቅርታ ስትጠይቅ ነው ይሄ ነገር የሚገባው። ከቲክቶኩ ላይ ቪዲዮን ማጥፋት ብቻውን ተገቢ ነው ብዬ አላስብም። እንግዲህ ዛሬ ተዘገጃጅተው የቀረቡላችሁ መርሃ ግብሮች ይህንን ይመስሉ ነበረ።
ብዙ ነው ያስወራችሁኝ ዛሬ፣ በጣም ስለናፈቃችሁኝ ነው፣ ደስም ስላለኝ ነው። ሁላችሁም subscribe አድርጋችሁ እንዳያችሁ ባለሙሉ እምነት ነኝ። እንዲሁም ደግሞ አድማጭ ተመልካቾቼ የ like button ኗን እየነካችሁ like እንዳደረጋችሁ በዚሁ አሁንም እኔ አውቃለሁ ብዬ አምናለሁኝ። በሌላ መርሃ ግብር ተገናኝተን ዳግም እስከምንማማር ድረስ ቸሩ አምላካችን እግዚአብሔር ሀገራችንን ዳርዳሯን በእሳት መሀሏንም ገነት፣ ሃይማኖታችን ኦርቶዶክስ ተዋሕዶ ቤተክርስቲያንን ፍቅር እኛን ሰላም አድርጎ ዳግም እስክንገናኝ ጠብቀን ይቆየን።